بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. أحمد الله حمدا كثيرا الذي شرع لنا الدين فجعله يسيرا، وأصلي وأسلم على النبي محمد الذي بعثه الله بشيرا ونذيرا، وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالتحية المباركة الطيبة مني إليكم إخوة الإيمان، أحييكم بها قائلا: السلام عليكم ورحمة الله وبركاته. أما بعد، فعنوان المحاضرة الأعمال الصالحة. إخوة الإيمان، በአላህ ስብሓነ ወተዓላ ፈቃድ የዛሬው ትምህርት አልአዕማሉ ሳሊሓ ይላል። መልካም ስራዎች፣ መልካም ስራዎች። አላህ ስብሓነ ወተዓላ የሰው ልጆችን ወደዚህ ዓለም ሲያመጣቸው ያመጣቸው ይህችን ዓለም መፈተኛ ሊያደርጋት ነው። ይህችን ዓለም የፈተና መድረክ ሊያደርጋት ነው። አላህ እንደሚናገረው الذي خلق الموت والحياة ليبلوكم أيكم أحسن عملا ይላል በሱረቱል ሙልክ። الذي ያ خلق الموت والحياة ليبلوكم፣ እናንተን ሊፈትናችሁ ሊመዝናችሁ ሞትንና ህይወትን ያስገኘ ነው። ሰው ከኖረ በኋላ ይሞታል። ከዛ በኋላ በኖረበት ዓለም በኖረበት ሰዓት በሰራው ስራ አላህ Subhanahu Wa Ta'ala ይመነዳዋልና ስራዎች ይፈለጋሉ። እዚህ ስራዎች ይፈለጋሉ። እና እኽወተል ኢማን እነኚህ ስራዎች ምን መሆን አለባቸው የሚልን ነገር ነው ዛሬ የምንነጋገረው። አላህ Subhanahu Wa Ta'ala ظهر الفساد في البر والبحر بما كسبت أيدي الناس ይላል። ያ እኽዋ፣ እነኚህ ነገሮች የምጠቅሳቸው ይሄ ርዕስ ለምን አስፈለገ ብሎ ጥያቄ ሊያነሳ ለሚችል ሰው መልስ የሆነው ዘንድ ነውና አላህ Subhanahu Wa Ta'ala ظهر الفساد في البر والبحر بما كسبت أيدي الناس፣ የሰው ልጆች በሰሩት፣ የሰው ልጆች እጆች በሰሩት ጥፋት ظهر الفساد في البر والبحر፣ በየብስ በባህር ጥፋት ቁጣ ተስፋፋ ይላል። ምድር ተበላሸች ይላል። አላህ Subhanahu Wa Ta'ala እነሱን ይቀጣቸዋል። ምን ማለት ነው ፈሳድ? ይሄ ጥፋት ምንድነው? ምድር ላይ የተስፋፋው ለምሳሌ በሽታ። በአሁን ሰዓት ሰዎች በሚሰሩ ስራ ብዙ በሽቶች አሉ። ድሮ ያልነበሩ መዓት በሽቶች፣ ቁጥር ስፍራቸው የማይታወቅ በሽታዎች አሉ። ሞት በዝቷል። ረሃብ አለ። በተለያየ የዓለም ክፍል ሰዎች እየተራቡ ነው። የመሬት መንቀጥቀጥ አለ። ፎቆች ይፈርሳሉ። ከተሞች እንዳሉ ይሰጥማሉ። ምድር ትሰነጣጠቃለች። ይሄ ትልቅ ፈሳድ ነው። በጎርፍ መጥለቅለቅ አለ። ይሄ የፈሳድ ምንጭ ነው። የዋጋ ንረት አለ። ሰዎች መኖር እስከማይችሉ ድረስ ባይሆን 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 ሰው ሁሉ በሰራው ስራ ሳይሆን አንዱ ሲያጠፋ ሌላኛው ባለመከልከሉ፣ ሃይ ባይ ባለመኖሩ አላህ Subhanahu Wa Ta'ala ሲያወርደው واتقوا فتنة لا تصيبن الذين ظلموا منكم خاصة እንደሚለው ያቺህን ከናንተ መካከል የሚያጠፉ ሰዎችን ብቻ ነጥላ እማትቀጣ የሆነችን ቅጣት ተጠበቁ ይላል አላህ Subhanahu Wa Ta'ala። የዱንያ በላ አይለይም ይባላል። አሁን አብሮ ወድሞ በቂያማ ዕለት ግን እንደንያ ይቀሰቀሳል ሰውየው። ግን ያ ከመሆኑ በፊት አሁን ራሱ ሰርቶ ሰዎችን አሰርቶ አመለ ሳሌሕ መልካም ስራን ሰርቶ ሰዎች መልካም ስራ እንዲሰሩ አድርጎ የአላህ Subhanahu Wa Ta'ala ረህመት እንዲወርድ ሰበብ መሆን አለበት። ከዚህ አንፃር ነው ምን እንስራ ለሚሉ ሰዎች ያችሁ መልካም ስራ ልንል የተነሳ ነውና አላህ Subhanahu Wa Ta'ala በሌላ አያ ላይ ما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። ما أصابكم من مصيبة ከአንድ ችግር ጥፋት የሚደርስባችሁ ነገር ካለ فبما كسبت أيديكم እጆቻችሁ ባመጡት ሰበብ ነው፣ እጆቻችሁ በሰሩት ጥፋት ምክንያት ነው ይላል አላህ Subhanahu Wa Ta'ala። እንደውም ወየዕፉ عن كثير አብዛኛውን እኮ አላህ አልፎት ነው። ባያልፈውማ በምድር ላይ ማን ይተርፍ ነበር? ማን ነው ጥፋት የሌለበትና? ሰው ያጠፋል። ኑ ሐያ ጥፋት እንተው፣ አላህን የሚያስከፋን ነገር እንተው፣ መልካም ስራን የአላህን እዝነት የሚያወርደውን ነገር እንስራ የሚል ጥሪ ነው ፕሮግራሙ። አንድ የሚገርም ሐዲስ አለ እኽዋ።
في حديث رواه البيهقي፣ በይሐቂ የሚዘግቡት ሐዲስ ነው። ነብዩ ሰለላሁ ዐለይሂ ወሰለም ተቀምጠው ሳለ ከሰሃቦቻቸው ጋር አንድ ጀናዛ ያልፋል። ያን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ቃል አለ፣ ይገርማል። ፈሙስተሪሑን አው ሙስተራሁን ሚንሁ፣ የተገላገለ ያረፈ ወይ የተገላገሉት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈሙስተሪሑን አው ሙስተራሁን ሚንሁ ብለው ሲናገሩ ማን ነው ይህ ምን ማለት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለምን ጠየቁ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልአብዱል ሙእሚን፣ ሙእሚን የሆነ ሳሊሕ የሆነ ባሪያ ካለ استراح من نصب الدنيا፣ ከዱንያ ጣጣ፣ ዱንያ መሙያ የላትም የፈተና አገር ነች። ከዚህ ተገላገለ፣ ጥሩ ስራ ሰርቷል፣ ለሰዎች ጥሩ ነገር አሳልፏል፣ በህይወቱ ጥሩ ነገር ሰርቷል። አሁን ጥሩ ነገር ነው የሚጠብቀው። ወለልአኺረቱ ኸይሩ ለከ ሚን አልኡላ፣ ወደዛ ተሸጋገረ፣ ከችግር አገር ተሸጋገረ አሉ ነቢ ስ ሰለም። ወልአብዱል ፋጅር፣ ፋጅር አፈንጋጭ ባሪያ ከሆነ ደግሞ፣ አፈንጋጭ የሆነ ሰው ከሆነ ደግሞ፣ ጥፋተኛ ፋሲቅ ከሆነ ምን አሉ? ይህ ሰው የሞተ ጊዜ استراح منه العباد والشجر والدواب፣ استراح منه العباد፣ ባሮች የአላህ ባሮች ተገላገሉት ተገላገሉት፣ ኦፍ አሉ፣ እሰይ ብለው አሉ። ባይሉም እነሱ ውስጣቸው አረፈ። استراح منه العباد፣ ፋጅር የሆነ ሰው ሲሞት የአላህ ባሮች ይገላገሉታል፣ አዛ ይሆኑ ነበር ከሱ። ወሸጀር ዛፎች እጽዋቶች እንኳ ይገላገሉታል። በሱ ምክንያት ድርቅ ይወርድ ስለነበር እሱ ሲነሳ ዝናብ ይዘንባል። ላኢላሃ ኢላላህ። ወደዋብ በምድር ላይ ተራማጅ ተንቀሳቃሽ የሆኑ እንስሳት እንኳ ከሱ ተገላገሉ። ዝናብ ሲዘንብ እነሱም ሪዝቃቸውን ያገኛሉ። ስለዚህ ያ እኽዋ መልካም ስራ መስራት ለምን አስፈለገ? በመጀመሪያ ደረጃ ለራሳችን ስንል አላህ Subhanahu Wa Ta'ala መን ዐሚለ ሳሊሐን ፈልነፍሲህ ይላል። መልካም ስራ የሚሰራ ሰው ካለ ለራሱ ነው፣ ለራሱ ነው፣ ለማንም አይደለም ይላል። ይመዘገብለታል ለሱ፣ የትም አይሄድም። አላህ Subhanahu Wa Ta'ala ፈላ ኩፍራነ ሊሰዒ፣ የሱ ስራ አይካድም ይመዘግብለታል ይላል አላህ Subhanahu Wa Ta'ala። ስለዚህ ፈመን يعمل مثقال ذرة خيرا يره፣ የአንዲትን ብናኝ ክብደት ያህል እንኳ መልካም ስራን የሚሰራ ካለ ሰው ያ ተመዝግቦ ያየዋል፣ ይደሰታል። ያን ጊዜ አልሐምዱሊላህ እንኳን ይሄን ሰራው ይላል። በመጀመሪያ ለራሱ፣ ቀጥሎ የአላህን Subhanahu Wa Ta'ala ውዴታ ለማግኘት ለራሱ፣ ይሄንን መልካም ስራ ለሰዎች ለማውረስ። መልካም ስራ ሲሰራ ሰውየው ሰዎች ይጠቀማሉ፣ ራሱ ይጠቀማል፣ ልጅ ይጠቀማል፣ ጎረቤት ይጠቀማል፣ ዓለም ላይ ሰላም ይሰፍናል። አንድ ሰው በሚያነሳው አንድ ሰው በሚሰራው መጥፎ ስራ ግን ዓለም ሊበላሽ ይችላል። መልካም ሰርተን ለሰዎች ማውረስ አለብን፣ ራሳችን ተጠቃሚ እንድንሆን፣ ከኛ በኋላ ደግሞ ሰዎች እንደዚሁ የኛን ፈለግ ተከትለው መልካም እንዲሰሩ የነሱ አጅርም ለኛ እንዲጻፍልን። እንደዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም መን ሰነ ሱነተን ሐሰነተን፣ መልካም ስራን የጀመረ ሰው ካለ ፈለሁ አጅሩሃ፣ የዛች መልካም ስራ አጅር ለሱ ይጻፍለታል። ወአጅሩ መን ዐሚለ ቢሃ፣ በዛች ፈለግ በዛች ሱና እሱ በጀመረው ጥሩ ስራ የሰሩ ሰዎችም አጅር ይመዘገብለታል። ሚን ገይሪ አን ዩንቀሰ ሚን ኡጁሪሂም ሸይአ፣ ከነሱ አጅር ምንም ሳይቀነስ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና አላህም Subhanahu Wa Ta'ala በምድር ላይ መልካም ስራን ስሩ፣ ወላ ቱፍሲዱ ፊል አርድ ባዕደ ኢስላሂሃ፣ ይሄ ነው ወላ ቱፍሲዱ ፊል አርድ ባዕደ ኢስላሂሃ፣ ምድር ከበጀች ካማረች በኋላ በምድር ላይ ጥፋትን አትስሩ ይላል አላህ Subhanahu Wa Ta'ala። መልካም ስራን ስሩ፣ እንዲህ ያሉ አጅርን እንዲህ ያሉ ሰዋቦችን እንዲህ ያለን አጅር አዘጋጅቻለሁ ይላል አላህ Subhanahu Wa Ta'ala። እንዴት ያለ አጅር! እስቲ በሚቀጥሉት አያቶች እንመልከታቸው። ይሄን ያየን ጊዜ ይሄን ርዕስ አስፈላጊ ነው እንላለን፣ ወደዚህ ድምዳሜ እንደርሳለን። እና እስቲ አሁን ወደ አያቶቹ እንሸጋገር። መልካም ስራዎችን እንደዚሁም መልካም ስራን የሚሰሩ ሰዎችን በተመለከተ አላህ Subhanahu Wa Ta'ala በሱረቱል በቀራ ቁጥር 82 ላይ እንዲህ ይላል፣ ወለዚነ አመኑ ወዐሚሉ الصالحات ኡላኢከ አስሓቡ ልጀነት ሁም ፊሃ ኻሊዱን ወለዚነ አመኑ ወዐሚሉ ሳሊሓት፣ እነኛ ያመኑና መልካም ስራዎችን የሰሩ፣ ኡላኢከ አስሓቡ ልጀና፣ እነኛ የጀነት ጓዶች ናቸው፣ እነኛ የጀነት ሰዎች ናቸው፣ እነኛ ጀነት ውስጥ የሚገቡ ናቸው። ኡላኢከ አስሓቡ ልጀነት ሁም ፊሃ ኻሊዱን፣ ጀነት ውስጥ ገብተው ደግሞ ዛሬ ገብተው ነገ ውጡ የሚባሉ አይደሉም። ሁም ፊሃ ኻሊዱን፣ እነሱ እሷ ውስጥ ዘውታሪዎች ናቸው ይላል። በሱረቱል በቀራ ቁጥር 277 ላይ ደግሞ إن الذين آمنوا وعملوا الصالحات وأقاموا الصلاة وآتوا الزكاة لهم أجرهم عند ربهم ولا خوف عليهم ولا هم يحزنون ይላል። إن الذين آمنوا وعملوا الصالحات፣ እነኛ ያመኑ፣ በጌታቸው ያመኑ፣ አላህ ስብሓነ ወተዓላ በላካቸው ነብያቶች ያመኑ፣ እነኛ አርካን ልኢማንን ያሟሉ ሰዎች፣ ከእምነት በኋላ ደግሞ ወዓሚሉ ሳሊሓቲ መልካም ስራዎችን የሰሩ፣ ወአቃሙ ሰላተ ይልና አላህ ስብሓነ ወተዓላ ከመልካም ስራዎች መካከል ሲጠቅስ ወአቃሙ ሰላተ ሰላትን ያቋቋሙ፣ ወአተው ዘካተ ዘካን የሰጡ ሰዎች፣ ለሁም አጅሩሁም ዕንደ ረቢህም፣ ለነሱ ምንዳቸው ደሞዛቸው ጌታቸው ዘንድ አለላቸው ይላል አላህ። ወላ ኸውፉን ዐለይህም ወላ ሁም የሕዘኑን። ወላ ኸውፉን ዐለይህም፣ ስራ ጎሎባቸው ጀሃነም እንገባለን የሚል ስጋት አይኖርባቸውም። ወላ ሁም የሕዘኑን፣ ጀነትን እናጣለን የሚል ሐዘን ትካዜም አይነካቸውም ይላል አላህ ስብሓነ ወተዓላ ከነሱ ጋር ያድርገንና። በሱረቱ ኒሳ ቁጥር 57 ላይ ደግሞ والذين آمنوا وعملوا الصالحات سندخلهم جنات تجري من تحتها الأنهار خالدين فيها أبدا لهم فيها أزواج مطهرة وندخلهم ظلا ظليلا. والذين آمنوا وعملوا الصالحات، እነኛ ያመኑና وعملوا الصالحات መልካም ስራዎችን የሰሩ ሰዎችን ሰኑድኺሉሁም ጀናትን ተጅሪ ሚን ተሕቲሃ አልአንሃሩ ኻሊዲነ ፊሃ፣ በውስጧ ዘውታሪዎች ሲሆኑ፣ ሰኑድኺሉሁም ጀናትን ተጅሪ ሚን ተሕቲሃ አልአንሃር፣ ከስሮቿ ወንዞች የሚፈሱባት የሆነችን የአትክልት ስፍራዎች እናስገባቸዋለን። እሷ ውስጥ ዘውታሪዎች ይሆናሉ። ለሁም ፊሃ አዝዋጁ ሙጠኸራ፣ ለነሱ ለባሮቼ በዚች ጀነት ውስጥ አዝዋጁ ሙጠኸራ ከቆሻሻ ነገር ሁሉ ንጹህ የሆኑ አዝዋጅ ባለቤቶችን ሚስቶችን እናደርግላቸዋለን። ለወንዶቹ ሚስቶች ለሴቶችም ባሎችን ከእንከን የጠሩ እናደርግላቸዋለን ይላል አላህ ስብሓነሁ ወተዓላ። ወኑድኺሉሁም ظላ ظሊላ፣ ጥላው የተንዠረጋ የሆነ በጥላ የተሞላ የሆነ ስፍራም እናስገባቸዋለን፣ የፀሐይ ቃጠሎ አያገኛቸውም ይላል። በሱረቱ ዩኑስ ቁጥር 9 ላይ አላህ ስብሓነሁ ወተዓላ إن الذين آمنوا وعملوا الصالحات يهديهم ربهم بإيمانهم تجري من تحتهم الأنهار في جنات النعيم. إن الذين آمنوا እነኛ ያመኑ ወዓሚሉ ሳሊሓቲ መልካም ስራዎችን የሰሩ ሰዎችን የህዲህም ረብሁም ቢኢማንህም ጌታቸው በእምነታቸው ሰበብ ትክክለኛውን መንገድ ወደ ጀነት የሚያስቀጣቸውን ወደ ጀነት የሚወስደውን መንገድ ጌታቸው ይመራቸዋል። ተጅሪ ሚን ተሕቲሂም ልአንሃሩ እዛ ጀነት ውስጥ ደግሞ ገብተው ፊ ጀናት ነዒም በመደሰቻ በመበልጸጊያ በመፈንጠዣ ጀነት ውስጥ በዛ ባትክልት ስፍራዎች ውስጥ ከስሮቻቸው ወንዞች ይፈሳሉ ይላል። በጣም የሚያስከጅል ነው። ሱብሃንአላህ። በሱረቱ ረዓድ ቁጥር 29 ላይ አለዚነ አመኑ ወዓሚሉ الصالحات ጡባ ለሁም ወሑስኑ መአብ። አለዚነ አመኑ እነኛ ያመኑ ሰዎች ወዓሚሉ الصالحات ከእምነታቸው በኋላ ደግሞ መልካም ስራዎችን የሰሩ ሰዎች ጡባ ለሁም ጡባ ለነሱ ያማረ አገር አለላቸው። ወሑስኑ መአብ መመለሻው ያማረ ያማረ የሚያስደስት የሚያስከፋ ነገር የሌለው ወሑስኑ መአብ ለነሱ አለላቸው ይላል አላህ Subhanahu Wa Ta'ala። በሱረቱል ካህፍ ቁጥር 107 ላይ አላህ Subhanahu Wa Ta'ala አሁንም አመሉ ሳሊሕን አስመልክቶ إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا። إن الذين آمنوا وعملوا الصالحات እነኛ ያመኑ وعملوا الصالحات መልካም ስራዎችን የሰሩ ሰዎች لهم جنات الفردوس نزلا ለነሱ ማረፊያ መስተናገጃ ጀናቱል ፊርደውስ የፊርደውስ ጀነቶች አሉላቸው ይላል አላህ Subhanahu Wa Ta'ala። ፊርደውስ ማለት هي الأعلى من الجنات ከጀነት ውስጥ የበላይዋ ነችና ለነሱ ጀናቱል ፊርደውስ አለ ይላል አላህ Subhanahu Wa Ta'ala። በሱረቱ መርየም ቁጥር 96 ላይ ደግሞ إن الذين آمنوا وعملوا الصالحات سيجعل لهم الرحمن ودا። እነኛ ያመኑ መልካም ስራዎች የሰሩ ሰዎች ሰየጅዐሉ ለሁም الرحمن ውዳ፣ አራሕማን እጅግ ሩህሩህ አዛኝ የሆነው ጌታ አላህ Subhanahu Wa Ta'ala ለነሱ ውዳ ውዴታን ወዳጅነትን ያደርግላቸዋል። ምን ማለት ነው? ያመኑ ሰዎች መልካም ስራን የሚሰሩ ከመጥፎ ነገር የራቁ የሆኑ ሰዎች ይወዷቸዋል። ለምን እንደሚወዷቸው ላይረዱ ይችላሉ፣ ግን ይወዷቸዋል። አላህ ካላሰቡበት አቅጣጫ ውዴታን ያደርግላቸዋል። አዎ አላህ Subhanahu Wa Ta'ala ከወደደ ልቦች ሁሉ በአላህ Subhanahu Wa Ta'ala እጅ በአላህ Subhanahu Wa Ta'ala ቁጥጥር ስር ስለሆኑ ዩቀልቡሃ ከይፈ የሻ አላህ Subhanahu Wa Ta'ala እንደፈለገ ይከረባብታቸዋልና አላህ አንድን ባሪያ ሲወደው ሰዎችም እንደዚሁ እንዲወዱት ያደርጋል። በሱረቱ ጣሃ ቁጥር 75 ላይ አላህ Subhanahu Wa Ta'ala ወመን የእቲህ ሙእሚናን قد عمل الصالحات فأولئك لهم الدرجات العلى። ومن يأته مؤمنا ያን የፍርዱ ዕለት አላህ Subhanahu Wa Ta'ala ወመን የእቲህ ሙእሚናን ያመነ ሆኖ ሙእሚን ሆኖ ግን ቀድ አሚለ الصالحات ኢማን ብቻ ሳይሆን ኢማኑን በዓመለ ሳሊሕ በመልካም በሰናይ ስራ የካበ ያካበበ የገነባ ሆኖ የመጣ ሰው ፈኡላኢከ ለሁም الدرجات العلى እንዲህ ያሉ ሰዎች ፈኡላኢክ እንዲህ ያሉ ሰዎች ለሁም الدرجات العلى ለነሱ ከፍ ያሉ ደረጃዎች አሏቸው ይላል አላህ Subhanahu Wa Ta'ala በጀነት ውስጥ። በሱረቱ ጣሃ ቁጥር 112 ላይ ደግሞ ومن يعمل من الصالحات وهو مؤمن فلا يخاف ظلما ولا هضما። ومن يعمل من الصالحات ከመልካም ስራዎች የሚሰራ የሚሳተፍ የሚያጠራቅም የሚያካብት ካለ وهو مؤمن እቺ ዋው ዋውል ሐል ትባላለች። وهو مؤمن ሙእሚን ሆኖ ሳለ ያመነ ሆኖ ሳለ ከእምነት በኋላ መልካም ስራን የሚሰራ ካለ فلا يخاف ظلما ولا هضما። فلا يخاف ظلما ያን ቀን ሰዎች ሁሉ በሚጨነቁበት እለት ሰዎች ሁሉ ነፍሲ ነፍሲ መግቢያ መውጫ የሚጠፋቸው በሆነበት እለት እንዲህ ያሉ ሰዎች ለነሱ መልካም ነገር አለላቸው። ፈላ የኻፉ ظልመን እንዲህ ያለ ሰው በደልን አይፈራም፣ እበደላለሁ ብሎ አይሰጋም። ወላ ሀድማ ወላ ነቅሳ ይጎልብኛል ብሎም አይሰጋም። አላህ Subhanahu Wa Ta'ala ያፋፋለታል። ለምን? መልካም ነገር ስለሰራ። በሱረቱል አንቢያ ቁጥር 94 ላይ አላህ Subhanahu Wa Ta'ala فمن يعمل من الصالحات وهو مؤمن فلا كفران لسعيه وإنا له كاتبون ይላል። فمن يعمل من الصالحات ከመልካም ስራዎችም የሚሰራ وهو مؤمن ሙእሚን ሆኖ ካመነ በኋላ መልካም ስራዎችን ያስከተለ ፈላ ኩፍራን ሊሰዕይህ ለሱ ትጋት ለልፋቱ እሱ ለሰራው ላስቀደመው ነገር ኩፍራን አይኖርም፣ ክህደት አይኖርም።
የሚካደው ነገር የለም። ሰርቶ አልሰራህም አይባልም። ሁሉ ነገር ይመዘገብለታል። ወኢና ለሁ ካቲቡን፣ እኛ ለሱ መዝጋቢዎች ነን ይላል አላህ Subhanahu Wa Ta'ala። ራሱን ሲያከብር ነው እኛ የሚለው። አላህ Subhanahu Wa Ta'ala በሱረቱል ሐጅ ቁጥር 23 ላይ ደግሞ إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار يحلون فيها من أساور من ذهب ولؤلؤا ولباسهم فيها حرير. اللهم اجعلنا منهم. إن الله يدخل الذين آمنوا وعملوا الصالحات، الله እነኛ ያመኑ وعملوا الصالحات መልካም ስራ የሰሩ ሰዎችን ያስገባቸዋል። አላህ የሚያስገባው አላህ ነው። ጀነቱ የአላህ ነው። ተጅሪ ሚን ተሕቲሃ አልአንሃሩ፣ ከስሮቿ ወንዞች የሚፈሱባት፣ የማር ወንዝ የሚፈስበት፣ የወተት ወንዝ የሚፈስበት፣ ንጹህ ውሃ የሚፈስበት፣ ቦዩ ደግሞ ጭቃ የሌለበት የወርቅና የብር ቦይ የሆነበትን ስፍራ አላህ ያስገባቸዋል። እዛ ውስጥ ደግሞ يحلون فيها من أساور من ذهب ولؤلؤا፣ من أساور من ذهب ከወርቅ የተሰሩ አምባሮችን፣ ወሉሉአ ከሉል የተሰሩ አምባሮችን አላህ ያለብሳቸዋል። يحلون እዛ ውስጥ በዛ ይሸለማሉ፣ ይጌጣሉ፣ እጅግ ያምራሉ። ወሊባሱሁም ፊሃ ሐሪር፣ እዛ ውስጥ የሚለብሱት ደግሞ ሐር ነው ይላል። ጀነት ውስጥ አላህ Subhanahu Wa Ta'ala አምነው መልካም ስራ ለሰሩ ሰዎች ያዘጋጀው ምንዳ የዓመሉ ሳሊሕ ፈድል ይህን ይመስላል። ፈሀያ ቢና ኢላ ዐመል ሳሊሕ አዩሃ ልእኽዋ። ተጠቃሽ የሆነው የመጀመሪያው መልካም ስራ ዒባዳም መልካም ስራም የሆነው ኢቃሙ ሰላ ወኢታኡ ዘካ ይሆናል። ኢቃሙ ሰላ ማለት ሰላትን ማቋቋም ማለት ነው። ሰላትን ማቋቋም፣ ሰላትን መመስረት፣ በቤት ውስጥ ሰላትን መመስረት፣ በመስጂድ ውስጥ ሰላትን መመስረት። እኛ ወንዶች መስጂድ ጀማዓ መስገድ በእኛ ላይ ፈርድ ነው። ሚስቶቻችን ደግሞ ቤት መስገዳቸው አፍደል ነው። መስጂድ ቢሄዱ ግን ነቢ ስ ሰለም አትከልክሏቸው ይላሉ። ሰላትን ማቋቋም ዲንን ማቋቋም ነው። ሰላት ማለት የዲን ምሰሶ ነው። ስለዚህ ሰላት የቆመበት ቦታ መልካም ስራ አለ። ሰላት የቆመበት ቦታ ኸይር ነገር አለ። ሰላት የቆመበት ቦታ መጥፎ ነገር ይጠፋል። እና ሰላትን ማቋቋም፣ ሰላት እንዲቋቋም ማገዝ ከመልካም ስራ ሁሉ ተቀዳሚ ይሆናል። ኢቃሙ ሰላ ወኢታኡ ዘካ። ኢቃሙ ሰላ ሰላትን ማቋቋም፣ ኢታኡ ዘካ አላህ Subhanahu Wa Ta'ala በሙእሚኖች ላይ ፈርድ ያደረገው خذ من أموالهم صدقة تطهرهم بها وتزكيهم وصل عليهم إن صلاتك سكن لهم ብሎ አላህ Subhanahu Wa Ta'ala የተናገረለት ይህ ስራ ኢታኡ ዘካ ከሰላት ጋር በቁርአን ላይ ብዙ ቦታ አንድ ላይ ተቆራኝተው ነው የሚመጡት። እና አላህ Subhanahu Wa Ta'ala ነብዩን ሰለላሁ ዐለይሂ ወሰለም خذ من أموالهم صدقة تطهرهم بها وتزكيهم፣ እነሱን የምታጸዳበት የምታጠራበት የሆነ ሰደቃን ምጽዋትን ከነሱ ሰብስብ ይላል። ወሰሊ ዐለይሂም በእነሱም ላይ ሰላዋት አውርድባቸው በሙእሚኖች ላይ ይላል አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም። ስለዚህም ነብዩ ሰለላሁ ዐለይሂ ወሰለም በአካባቢያቸው ካሉ ሰዎች ዘካን ሰብስበዋል። እንደዚሁም የኢስላም ሱልጣኔት የኢስላም ሁክም የደረሰበትና ሰዎች ለኢስላም እጃቸውን ከሰጡበት አካባቢ ሁሉ ነብዩ ሰለላሁ ዐለይሂ ወሰለም መልእክተኞቻቸውን እየላኩ ሰደቀተን ትኡኸዙ ሚን አግኒያኢሂም ፈቱረዱ ዐላ ፉቀራኢሂም፣ አላህ Subhanahu Wa Ta'ala ከሀብታሞቻቸው የምትሰበሰብ የሆነችን እንደዚሁም ደግሞ ወደ ድሆቻቸው ወይ በድሆቻቸው ላይ የምትሰራጭ የሆነችን ሰደቃ ምጽዋት አላህ Subhanahu Wa Ta'ala በእነሱ ላይ ግድ ያደረገ መሆኑን ንገራቸው ብለው መልእክተኞቻቸውን ነብዩ ሰለላሁ ዐለይሂ ወሰለም ይልካሉ። እና ኢቃሙ ሰላ ሰላትን ማቋቋም፣ ወኢታኡ ዘካ ዘካንም አቆራኝቶ መስጠት ያ ከዓመሉ ሳሊሕ ከመልካም ስራ አላህ Subhanahu Wa Ta'ala በምድር ላይ እንዲሆኑ፣ እንዲከናወኑ፣ እንዲከሰቱ፣ እንዲፈጸሙ ከፈለጋቸው ነገሮች ተቀዳሚዎች ናቸው። ባዕደ ሸሃደተይን አላህ Subhanahu Wa Ta'ala ይህንን በተመለከተ በሱረቱል በቀራ ቁጥር 177 ላይ እንዲህ ይላል።
ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين وآتى المال على حبه ذوي القربى واليتامى والمساكين وابن السبيل والسائلين وفي الرقاب وأقام الصلاة وآتى الزكاة والموفون بعهدهم إذا عاهدوا والصابرين في البأساء والضراء وحين البأس أولئك الذين صدقوا وأولئك هم المتقون.
ليس البر ከመልካም ነገር አይቆጠርም፣ ከዛ አይሰፈርም፣ አይስተካከልም። أن تولوا وجوهكم قبل المشرق والمغرب ፊታችሁን ወደ ምስራቅ ወደ ምዕራብ ማዞራችሁ ይህ ብቻ ከመልካም አይቆጠርም፣ መልካም አይባልም፣ ደፋ ቀና ማለት ብቻ። ወላኪን البر ነገር ግን መልካም ብሎ ማለት እንዲህ ያለ ሰው የሚሰራው ስራ ነው ከመልካም የሚቆጠረው ይልና አላህ Subhanahu Wa Ta'ala ይናገራል። ከመልካም የሚቆጠረው እንዲህ ያለ ሰው ስራው ነው። ማን ነው ይህ ሰው? መን አመነ ቢላህ በአላህ ያመነ፣ ወልየውም الآخر በመጨረሻው ቀን ያመነ፣ ወልመላኢከቲ በመልአኮች ያመነ፣ ወልኪታቢ ወነብይን አላህ Subhanahu Wa Ta'ala ለሰዎች መመሪያ ባወረዳቸው መለኮታዊ መጽሐፍት በኪታብ፣ ወነብይን አላህ Subhanahu Wa Ta'ala ከሰዎች መካከል መርጦ በላካቸው ነብያቶች ያመነ ሰው፣ ወአተል ማለ ዐላ ሑቤ ገንዘቡ ተርፎት ሳይሆን እንጀራው ምግቡም ሻግቶ ወይ ፍርፋሪ ሆኖ ሳይሆን ዐላ ሑቢሂ እየወደደው እያስፈለገው እያስከጀለው አሳልፎ የሰጠ ነው። ለማ ዘዊል ቁርባ ለዘመዱ፣ ወልየታማ አባት ተንከባካቢ ለሌላቸው ህፃናት የቲሞች፣ ወልመሳኪነ ለምስኪኖች የሰጠ ነው። ወብነ ሰቢል ስንቁ ለተቋረጠበት መንገደኛ እርዳታ ያደረገ የሰጠ ነው። ወሳኢሊና ወፊ الرقاب ወሳኢሊን አንዳንዱ ችግሩን ግልጽ አድርጎ ይናገራል። ቸግሮኛል ብለው ላሉ ሰዎች የሚሰጥ ነው። ምንን? አልማል ገንዘብን። ወፊ الرقاب በጫንቃ ስር ያሉ ባሮችን አገልጋዮችን ለነሱ ሰጥቶ ነፃ የሚያወጣቸው ነው በአሁን ሰዓት ባይኖሩም። ከዚያን ወአቃመ ሰላተ ሰላትን ያቋቋመ ሰው ነው በመልካም ነገር ላይ ያለው። ወአተ ዘካተ ዘካን የሰጠ ያወጣ በትክክለኛ መልኩ። ወልሙፉነ ቢአህዲሂም የገቡትን ቃል ኪዳን ሞይዎች ፈጻሚዎች የሆኑ ሰዎች ናቸው በመልካም ነገር ላይ ያሉ። ወሳቢሪነ ፊል ባእሳ ጭንቅ ችግር ሲመጣ ታጋሾች፣ ወደራ በሽታ ህመም ነገር ሲመጣ ለፍላፊዎች አማራሪዎች ሳይሆኑ ታጋሾች ናቸው። በእርግጥ ሲደርስ ሰብር ከባድ ነው፣ ቢሆንም ባሮቼ ታጋሾች ናቸው ይላል አላህ Subhanahu Wa Ta'ala። ወሒነ البأስ ለዲን ብሎ ሲታገሉ በጦር ሜዳ ላይ ታጋሾች ናቸው፣ የሚሸሹ አይደሉም። እነኚህ ሰዎች ናቸው በመልካም ነገር ላይ ያሉት ይላል አላህ Subhanahu Wa Ta'ala። ኡላኢከ الذين صدقوا እነኚህ ናቸው እውነተኞቹ ባሮቼ ይላል አላህ። ወኡላኢከ ሁሙል ሙተቁን ፈሪዎቹም ባለተቅዋዎቹም ይሄንን ያሟሉ ሰዎች ናቸው ይላል አላህ Subhanahu Wa Ta'ala። እና አላህ Subhanahu Wa Ta'ala ከጠቀሳቸው ዋና ዋና ነገሮች ኢቃሙ ሰላ ሰላትን ማቋቋም፣ ኢታኡ ዘካ ይገኝበታል።
በሱረቱል በቀራ ቁጥር 110 ላይ አላህ Subhanahu Wa Ta'ala
وأقيموا الصلاة وآتوا الزكاة وما تقدموا لأنفسكم من خير تجدوه عند الله إن الله بما تعملون بصير.
ወአቂሙ الصلاة ሰላትን አቋቁሙ፣ ሰላትን ስገዱ። ሰላትን ማቋቋም በመጀመሪያ ደረጃ ሰላት ማለት ምንድነው የሚለውን ነገር ጽንሰ ሐሳቡን ከመረዳት ይጀምራል። ማ ሁወ الصلاة? በዚህ ረገድ የተዘጋጁ ቪሲዲዎች አሉ። ሰላት ታላቁ ዒባዳ በሚል ርዕስ የተዘጋጀ ቪሲዲ አለ እና ይሄንን ገዝተን ብንመለከት የበለጠ ይጠቅመናል። እና አላህ Subhanahu Wa Ta'ala ወአቂሙ الصلاة ሰላትን አቋቁሙ፣ ወአቱ ዘካ ዘካንም ስጡ ይላል። ወማ ተቀድሙ ሊአንፉሲኩም ሚን ኸይሪን ከመልካም ለራሳችሁ። ለምን መን ዐሚለ ሳሊሐን ፈሊነፍሲሂ ይላል አላህ Subhanahu Wa Ta'ala በሌላ ቦታ። መን ዐሚለ ሳሊሐን መልካም ስራን የሰራ ሰው ፈሊነፍሲሂ ለራሱ ነው፣ ለማንም አይደለም፣ ይመዘገብለታል፣ ይጻፍለታል፣ በኋላ ይደሰትበታል ይላል አላህ Subhanahu Wa Ta'ala። ወአቂሙ الصلاة ወአቱ الزكاة ወማ ትቀድሙ ሊአንፉሲኩም ሚን ኸይሪን ከመልካም ነገር ለራሳችሁ ወደ አኺራ የምታስቀድሙት የምታሳልፉት ነገር ተጅዱሁ ዐንደ አላህ አላህ ዘንድ ታገኙታላችሁ። ኢነላህ ቢማ ተዕመሉነ በሲር አላህ በምትሰሩት ነገር ተመልካች ነው፣ አይቷችኋል፣ ስለ ሁኔታችሁ ያውቃል፣ አላህ ይመነዳችኋል። መላእክቶቹን እንዲጽፉ አዟል፣ መላእክቶቹ ይጽፋሉ። አላህ ሁሉን ነገር እያወቀ ግን ጻፉ ይሏቸዋል። ከዛ መዝገቡ ይቀርባል፣ አላህ Subhanahu Wa Ta'ala ዘንድ ታገኙታላችሁ። ፈላ ኩፍራን ሊሰዕይህ እንዳለው አላህ Subhanahu Wa Ta'ala ለሱ ስራ ለትጋቱ ኩፍራን አይኖርም፣ ሰርቶ እንዳልሰራ አይቆጠርበትም። وفي صحيح البخاري من حديث جرير بن عبد الله قال: بايعت رسول الله صلى الله عليه وسلم على إقام الصلاة وإيتاء الزكاة والنصح لكل مسلم. بصحيح البخاري የመጀመሪያው ሙጀለድ ቁጥር 196 ላይ የተጠቀሰ ሐዲስ ነው። የሐዲሱ ዘጋቢ ጀሪር ኢብኑ ዓብድላህ ምን ይላሉ? بايعت رسول الله صلى الله عليه وسلم على إقام الصلاة وإيتاء الزكاة والنصح لكل مسلم. يا الله መልእክተኛ ሙባያ አድርጌያለሁ፣ ቃል ተጋብቻለሁ። على إقام الصلاة ሰላትን ላቋቁም፣ ሰላትን ልሰግድ፣ አምስት ወቅት ሰላትን፣ ሱናውን፣ ፈርዱን፣ ዋጅቡን ይህን ሁሉ አጥንቼ አውቄ ተረድቼ ሰላትን ላቋቁም ቃል ገብቻለሁ። ወኢታኢ ዘካ ዘካንም ልሰጥ ቃል ገብቻለሁ። ለምን ነብዩ ሰለላሁ ዐለይሂ ወሰለም በጊዜው ወደ ኢስላም የገቡ ሰዎችን ሙባያዓ ያደርጋሉ፣ ከነሱ ቃልን ይወስዳሉ፣ ቃል ኪዳንን። ለነብዩ ሰለላሁ ዐለይሂ ወሰለም ወንዶቹ እጃቸውን ጨብጠው ሴቶቹ ባየር ላይ እጃቸውን ዘርግተው ለነብዩ ሰለላሁ ዐለይሂ ወሰለም ሙባያዓ ያደርጋሉ። ነብዩ ሰለላሁ ዐለይሂ ወሰለም ሊታዘዙ አላህ ያዘዘውን ነገር ሁሉ እሺ ሊሉ ቢደሰቱም ቢከፉም የዲንን አምር የዲንን ጉዳይ ሊወጡ ቃል ይገቡ ነበርና የሰሐቢዬ ነብዩን ሰለላሁ ዐለይሂ ወሰለም ሰላትን ላቋቁም ዘካንም ልሰጥ ሙባያዓ አድርጌያለሁ ይላል። ወኑስሕ ሊኩል ሙስሊሚን ለእያንዳንዱ ሙስሊም በዲን ጉዳይ ልማከር ልጨነቅ ቃል ገብቻለሁ ይላል። እና እኽወተ الኢማን አልአዕማሉ الصالحة በዚህ ፕሮግራም አጠር አጠር ብሎ ነው የሚቀርበው። ይህ ብቻ አይደለም ስለ ሰላት የመጣው በኢስላምና ለመጠቆምና እዚህ ላይ የተጠቀሱ ነገሮችን ቢያንስ ተሽቀዳድመን ሰርተን ከዛ በኋላ መጀመሪያ ላይ የተጠቀሱ የዓመሉ ሳሊሕ ፈድሎችን ለማግኘት ከዛ በኋላ በጀነት ለመደሰት ይረዱን ዘንድ ታስቦ ነው። ሁለተኛው አልአምሩ ቢልማዕሩፍ ወነህዩ አኒል ሙንከር ይሆናል። በመልካም ነገር ማዘዝ፣ ወነህዩ አኒል ሙንከር ከመጥፎ ነገር ሰዎችን መከልከል ትልቁ አመሉ ሳሊሕ ነው፣ ትልቁ መልካም ስራ ነው አላህ Subhanahu Wa Ta'ala ያዘዘበት። አላህ Subhanahu Wa Ta'ala ባሮቹን በተመለከተ أمر بالمعروف نهي عن المنكر ን በተመለከተ አዛምዶ ሲናገር በሱረቱል ሐጅ ቁጥር 41 ላይ እንዲህ ይላል።
الذين إن مكناهم في الأرض أقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر ولله عاقبة الأمور.
الذين إن مكناهم في الأرض ባሮቼ እነኛ ናቸው። إن مكناهم في الأرض በምድር ላይ ያመቻቸናቸው ጊዜ፣ ሰላም የሰጠናቸው ጊዜ፣ በምድር ላይ መናገሪያ አንደበትን፣ መዳረሻን ነገር፣ መጠቃቀሚያን ያገኙ ጊዜ፣ የተረጋጉ ጊዜ ምን ያደርጋሉ? أقاموا الصلاة ሰላትን ያቋቁማሉ። ሰላትን ያቋቁማሉ። ጀማዓን ይመሰርታሉ። ከዛን አዛን ይባላል፣ ኢቃም ይባላል፣ አሰጋጅ አለ፣ ሙአዚን አለ፣ ወደ ሰላት የሚጣራ ሰው አለ፣ ስለ ሰላት የሚያስተምር አለ። ሰላትን ያቋቁማሉ ይላል አላህ Subhanahu Wa Ta'ala። ወአተው ዘካ፣ ዘካን ያወጣሉ፣ ይሰጣሉ። ሀብታሞቻቸው ከነሱ ተሰብስቦ ለድሆች ይሰጣል። በዚህም ድሆች ይህንን እድል ተጠቅመው ከችግራቸው ከድህነታቸው ያመልጡበታል። ወአመሩ ቢልማዕሩፍ በመልካም ያዛሉ፣ ወነሃው አኒል ሙንከር ከመጥፎ ነገር ይከለክላሉ ይላል አላህ Subhanahu Wa Ta'ala። አመሩ ቢልማዕሩፍ በመልካም ነገር ያዛሉ። እገሌ እንዲሰራ እንዲሰራ፣ አንቺዬ እንዲያደርጊ፣ እህትዋ እንዲያደርጊ፣ ወንድም እኮ እንዲህ ብታደርግ ብለው ይላሉ። በመልካም ነገር ያዛሉ። ወነሃው አኒል ሙንከር ከመጥፎ ነገር አላህ ካወገዘው ነገር፣ ነብዩ ሰለላሁ ዐለይሂ ወሰለም ካወገዙት ነገር ይከለክላሉ። ተው እንጂ እንዲያታደርጉ አይበጅም፣ መጥፎ ነው፣ አላህ Subhanahu Wa Ta'ala ከልክሎታል። ለምን ከለከለ? ለኛ ስለማይበጅ። አላህ Subhanahu Wa Ta'ala ለኛ የማይበጀውን ነገር ስለሚያውቅልን ጌታችን ፈጣሪያችን ተንከባካቢያችን ስለሆነ ይህንን ብለው ቢርፍቅን ወሊንን አለስልሰው ሰዎችን ይከለክላሉ። ወሊላሂ ዓቂበቱል ኡሙር የነገሮች መደምደሚያ ለአላህ ነው። ስለዚህ እንዲህ ያለ ስራ ላይ ለተሳተፉ ሰዎች አላህ Subhanahu Wa Ta'ala መልካምን ነገር ይመነዳቸዋል። እንደዚሁም አላህ Subhanahu Wa Ta'ala አምር ቢልማዕሩፍ ነህይ አኒል ሙንከርን በተመለከተ በሱረቱ አሊ ዕምራን ላይ እንዲህ ይላል፣ ወልተኩን ሚንኩም። እቺ ላም ላሙል አምር ትባላለች። ሊተኩን ወልተኩን ሚንኩም ወልተኩን ሚንኩም ኡመቱ የድዑነ ኢለል ኸይር ከናንተ ከአልኡማ ከዚህ ሚን አልኡመት አልሙሐመድያ ነብዩ ሰለላሁ ዐለይሂ ወሰለም ከተላኩባቸው ህዝቦች መካከል ወልተኩን ሚንኩም ከናንተ ከባሮቼ ካማኞቼ ከሙስሊሞች መካከል ይኑር ሊኖር ይገባል ይላል አላህ Subhanahu Wa Ta'ala። አምሩ ሚን አላህ ኡመቱ የድዑነ ኢለል ኸይር ከናንተ መካከል ቡድኖች ሊኖሩ ይገባል። ኡማ ጀማዓ ሚን ናስ ሊኖሩ ይገባል። የድዑነ ኢለል ኸይር ሰዎችን ወደ መልካም የሚጋብዙ የሚጠሩ ሰዎች ሊኖሩ ይገባል። ወየእምሩነ ቢልማዕሩፍ በመልካም ነገር የሚያዙ፣ ወየንሃውነ ዐኒል ሙንከር ከመጥፎ ነገር የሚከለክሉ፣ ተው ይህን ነገር አቁሙ ብለው የተወገዘን መጥፎን ነገር የሚከለክሉ ሰዎች ሊኖሩ ይገባል። ወኡላኢከ ሁሙል ሙፍሊሑን እንደሚያደርጉ ሰዎች ካሉ እነሱ ፈላህ ወጪዎች ናቸው። ሁሙል ሙፍሊሑን ምን ማለት ነው? የከጀሉትን የሚፈልጉትን የሚያገኙ ከሚሰጉት ከሚበረግጉት ነገር የሚርቁ ናቸው። ባጭሩ ከእሳት ርቀው ጀነት የሚገቡ ናቸው ይላል አላህ Subhanahu Wa Ta'ala። አሁንም በሱረቱ አሊ ዕምራን 110 ላይ አላህ Subhanahu Wa Ta'ala ምን ይላል? ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ። እስከ ዛሬ ከአደም ጀምሮ እስከ ነብዩ ሰለላሁ ዐለይሂ ወሰለም ድረስ ካሉ ህዝቦች ሁሉ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ኡዝሂረት ሊናስ ለሰዎች ለሰው ትውልድ ብቅ ካሉ በምድር ላይ ከኖሩ ሰዎች ሁሉ እናንተ ምርጥ ህዝቦች ሆናችሁ፣ ምርጥ ህዝቦች ሆናችሁ ይላል አላህ Subhanahu Wa Ta'ala። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ፣ ኡኽሪጀት ሊናስ ለሰዎች ብቅ ካሉ፣ ኡዝሂረት ሊናስ ታሪክ ዓለም ካያቸው ሰዎች ሁሉ እናንተ የተሻላችሁ ሆናችሁ። ግን በምን ተእሙሩነ ቢልማዕሩፍ በመልካም ነገር ታዛላችሁ፣ ወተንሃውነ ዐኒል ሙንከር ከመጥፎ ነገር ትከለክላላችሁ፣ ወቱእሚኑነ ቢላህ በአላህም ታምናላችሁ። ስለዚህ ከሰዎች ሁሉ የተሻልን የምንሆነው በአላህ Subhanahu Wa Ta'ala ስናምን፣ ሰዎችን ወደ መልካም ስንጋብዝ፣ በመልካም ነገር ስናዝ፣ ከመጥፎ ነገር ስንከለክል ነው። ለምሳሌ አላህ Subhanahu Wa Ta'ala ዚናን እርም አድርጎታል። ዝሙትን ሐራም ብሎታል አላህ Subhanahu Wa Ta'ala። ዝሙት ማለት ሙንከር ነው። ዝሙት ማለት መጥፎ ነገር ነው ባጭሩ። ስለዚህ አላህ Subhanahu Wa Ta'ala ይህን የጠላውን ነገር እኛም ልንከላከል ይገባል። እኛ የአላህ ባሮች፣ የአላህ ጅኑድ፣ የአላህ Subhanahu Wa Ta'ala ወታደሮች የዝሙትን መዳረሻ ሁሉ ማጥፋት አለብን። ኸልዋ ወንድና ሴት ብቻቸውን እንዳይሆኑ ሊጋቡ የሚችሉ አጅነቢ የሆኑ ሴቶች ሴትና ወንድ ብቻቸውን እንዳይሆኑ መከልከል አለብን። ዘፈን፣ እርቃን መሆን፣ ይህን ነገር መከልከል አለብን። መዳረሻውን ሁሉ ኸምርንም እንደዚሁ መከላከል አለብን። አላህ Subhanahu Wa Ta'ala ኩንቱም ኸይረ ኡማ ብሏላ፣ ሸርጥ አስቀምጧላ። ይህን ሸርጥ ያላሟላ ሰው አይሆንም። ባጭሩ አልሙንከራት የተጠሉ ነገሮች ምንድናቸው? ሌላ ርዕስ ይያዝለታል። ግን አሁን አልአምር ቢልማዕሩፍ በመልካም ነገር ማዘዝ፣ ከመጥፎ ነገር መከልከል ትልቁ መልካም ስራ ነው፣ ትልቅ ስራ ነው ለዚህ ኡመት። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ ሑዘይፈቱ ብኑ ልየማን በሚያወሩት ሐዲስ፣ ወለዚ ነፍሲ ቢየዲህ ነፍሴ በእጁ ባለችው በአላህ ይሁንብኝ፣ ለተአምሩነ ቢልማዕሩፍ በመልካም ነገር ልታዙ ይገባል፣ ወለተንሀውነ ዐኒል ሙንከር ከመጥፎ ነገር ልትከለክሉ ይገባል፣ አው ለዩሽከነ አላሁ አን የብዓሰ ዐለይኩም ዕቃበ ሚንሁ ሱመ ተድዑነሁ ፈላ ዩስተጃበ ለኩም። አለበለዚያ አላህ Subhanahu Wa Ta'ala በእናንተ ላይ ዕቃብ ቅጣትን ሊያወርድ ቅጣትን ሊልክባችሁ ይከጀላል። ከመጥፎ ነገር የማትከለክሉ በመልካም ነገር የማታዙ የዳዕዋን ስራ ወደ አላህ Subhanahu Wa Ta'ala ሰዎችን የመጋበዝ ስራ ይህን የማሰሩ ከሆነ አላህ Subhanahu Wa Ta'ala ዕቃብን ይልካል፣ ቅጣትን ይልካል፣ ሌሎችም በእናንተ ላይ ይሾማል። ከዛን ثم تدعونه فلا يستجاب لكم ከዛ ዱዓ ታደርጋላችሁ፣ ይህን ስራ ስላልሰራችሁ አላህ አይቀበላችሁም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና ሙስሊም እህታችን በመልካም ልታዥ ይገባል፣ ከመጥፎ ነገር ልትከለክይ። እናቶቻችን በመልካም ነገር ሊያዙ ይገባል፣ ከመጥፎ ነገር ሊከላከሉ ከልጆቻቸው ጀምሮ። አባቶቻችንም እንደዚሁ፣ ወንድሞቻችንም እንደዚሁ፣ ልጅ፣ ሽማግሌ፣ ወጣት፣ ጎረምሳው፣ ኮረዳዋ ሁሉም ተሰባስበው በመልካም ነገር የሚያዙ ከመጥፎ ነገር የሚከለክሉ ከሆነ ሰላም በምድር ላይ ያርፋል። አላህ Subhanahu Wa Ta'ala ይወደናል። አላህ Subhanahu Wa Ta'ala አሁንም አምር ቢልማዕሩፍ ነህይ ዐኒል ሙንከርን አስመልክቶ በሱረቱ ተውባ ቁጥር 71 ላይ
والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة ويؤتون الزكاة ويطيعون الله ورسوله أولئك سيرحمهم الله إن الله عزيز حكيم.
والمؤمنون والمؤمنات، والمؤمنون ወንድ አማኞች፣ والمؤمنات ሴት አማኞች፣ بعضهم أولياء بعض ከፊሉ የከፊሉ ረዳት ነው ይላል አላህ Subhanahu Wa Ta'ala። ሴቶች የኡማው ግማሽ ናቸው፣ ወንዶች የኡማው ግማሽ ናቸው። ግማሽ ሲደመር ግማሽ ሙሉ ይሆናል። አላህ Subhanahu Wa Ta'ala ወንድ አማኞች ሴት አማኞች بعضهم أولياء بعض ከፊሉ የከፊሉ ረዳት ነው ይላል፣ ወዳጅ ነው ይላል አላህ Subhanahu Wa Ta'ala። ምን ሊያደርጉ ነው የሚቆራኙት፣ የሚሰባሰቡት፣ አንድ ላይ የሚቆሙት? ያእሙሩነ ቢልማዕሩፍ በመልካም ነገር ያዛሉ፣ ወየንሐውነ ዐኒል ሙንከር ከመጥፎ ነገር ከጸያፍ ነገር አላህ ካወገዘው ነገር ይከለክላሉ፣ ወዩቂሙነ الصلاة ሰላትን ያቋቁማሉ።
ወዩቂሙነ الصلاة ወዩእቱነ الዘካ፣ ዘካን ይሰጣሉ፣ እንዲሰጥ ያደርጋሉ። ወዩጢዑነ አላህ ወረሱለህ፣ አላህን ይታዘዛሉ፣ ወረሱለሁ መልእክተኛውን ይታዘዛሉ። ኡላኢከ ሰየርሐሙሁም ላህ፣ እንዲህ ያሉ ባሮችን እንዲህ ያሉ ሰዎችን ይላል አላህ ሰየርሐሙሁም ላህ፣ አላህ ያዝንላቸዋል፣ አላህ ይንከባከባቸዋል። አላህ ስብሓነ ወተዓላ አዚዝ አሸናፊ ነው፣ ሐኪም ጥበበኛ ነው። ሌላኛው አላህ ስብሓነ ወተዓላ የሚያስደስተው በምድር ላይ ሰላም የሚያሰፍነው መልካም ስራ ዓመሉ ሳልሕ አዳዕወቱ ኢለላህ፣ ወደ አላህ ስብሓነ ወተዓላ ሰዎችን መጋበዝ ነው። ሰዎችን ከአላህ ስብሓነ ወተዓላ ጋር ማስታረቅ፣ የአላህን ስብሓነ ወተዓላ ትእዛዝ እንዲፈጽሙ ማድረግ፣ አላህ የሚወደውን ነገር እንዲሽቀዳደሙበት ማድረግ፣ አላህ የሚጠላውን ነገር እንዲርቁት ማድረግ። አዳዕወቱ ኢለላህ ደግሞ ዳዕዋ ሲደረግ አሊኑ ፊል ከላም፣ በንግግር ውስጥ ለስላሳ ለዛባ መሆን። ለምን? አላህ ስብሓነ ወተዓላ አለስልሶ በመያዝ ላይ የሚሰጠውን ኸይር ነገር በጭካኔ በልበ ደረቅነት አላህ ስብሓነ ወተዓላ ስለማይሰጥ፣ ኢነላሃ ዩዕጢ ዐለ ርፍቂ ማ ላ ዩዕጢ ዐለ ልዑንፍ። አዳዕወቱ ኢለላህ ሰዎችን ወደ አላህ ስብሓነ ወተዓላ መጋበዝ፣ ወደ አላህ ስብሓነ ወተዓላ መንገድ መጥራት ትልቁ ዐመሉ ሳልሕ ነው፣ በምድር ላይ ሰላምን የሚያሰፍን። አላህ ስብሓነ ወተዓላ በሱረቱል ፉሲለት ላይ እንዲህ ይላል።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ለመሆኑ መን አሕሰኑ ቀውለን፣ ከንግግር በኩል ከዚህ ሰው የበለጠ ማን የተሻለ አለ? ማን ያማረ አለ? ከማን? ሚመን ደዓ ኢለላሂ፣ ሰዎችን ወደ አላህ መንገድ ከጠራ፣ ሰዎችን ወደ አላህ መንገድ ከጋበዘ ሰው የበለጠ ንግግሩ ምን ያማረ ማን ያማረ አለ ይላል አላህ ስብሓነ ወተዓላ። ወዐሚለ ሳሊሐን፣ ወደ አላህ ስብሓነ ወተዓላ የሚጠራ ሰው፣ ወዐሚለ ሳሊሐን መልካም ስራን የሚሰራ፣ ወቃለ ኢነኒ ሚነል ሙስሊሚን፣ እኔ ከታዛዦቹ ነኝ፣ እኔ ለአላህ ስብሓነ ወተዓላ ትእዛዝ ካደሩ ሰዎች ነኝ ብሎ ካለ ሰው የበለጠ ንግግሩ ያማረለት ሰው ማን ነው ይላል አላህ ስብሓነ ወተዓላ። ይሄ አይነት እስቲፍሃም እስቲፍሃሙን እቅራሪዩን ይባላል። አላህ ስብሓነ ወተዓላ አዎ የሚጠይቀው ከዚህ ሰው በላይ የተሻለ ሰው የለም እያለ ለማረጋገጥ ነው በጥያቄ። በሱረቱ ነሕል ቁጥር 125 ላይ አላህ ስብሓነ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ ብሎ ያዛቸዋል። ታዛዡ የመጀመሪያው ታዛዥ ነቢዩ ሰለላሁ ዐለይሂ ወሰለም ቢሆኑም ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ የሚመጡት ኡመታቸውም እንደዚሁ አላህ ስብሓነ ወተዓላ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በእርግጥ በአላህ መልእክተኛ በኩል በነቢዩ ሰለላሁ ዐለይሂ ወሰለም በኩል ለእናንተ መልካም አርአያ ተደረገላችሁ ብሎ ስለሚል አላህ ስብሓነ ወተዓላ እኛ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ መከተል አለብን። እና አላህ ስብሓነ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ምን ይላል? ኡድዑ ኢላ ሰቢል ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና። ኡድዑ ኢላ ሰቢል ረቢክ፣ ወደ ጌታህ መንገድ ተጣራ፣ ቢልሕክማ ጥበብን ተጠቅመህ በጥበብ የተሞላህ ስትሆን ጥራ፣ ሰዎችን ጋብዝ። ወልመውዒዘቲ ልሐሰና በመልካም ምክር ሰዎችን ጥሩ አድርገህ መክረህ ጥሩ አድርገህ ገስጸህ በዚህ መልኩ ወደ ጌታቸው አስጠጋቸው፣ ጥራቸው፣ ከጌታቸው ጋር አስታርቃቸው በማለት አላህ ስብሓነ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ያዛቸዋል። ከዛ በኋላ እኛንም ከዚህ በፊት በተቀደመው አያ ወልተኩም ሚንኩም ኡመቱን የድዑነ ኢለል ኸይር እንዳለው አላህ ስብሓነ ወተዓላ ከናንተ መካከል ቡድኖች ሊኖሩ ይገባል ወደ መልካም ነገር የሚጋብዙ ይላል አላህ ስብሓነሁ ወተዓላ። እና እኛም የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ መከተልና ሰዎችን መጋበዝ አለብን። በዚህም ዐመሉ ሳሊሕ ይመዘገብልናል። አላህ ስብሓነሁ ወተዓላ ይወደናል፣ መልካምን ያወርድልናል። ሳህል ብኑ ሰዓድ ረዲየላሁ ዐንሁ በሚያወሩት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ለዓልይ ብኑ አቢ ጣሊብ ረዲየላሁ ዐንሁ እንዲህ ይሉታል።
ثم ادعهم إلى الإسلام ከዛን እነኚህን አንተ የምትሄድባቸውን ሰዎች ادعهم إلى الإسلام ወደ ኢስላም ጋብዛቸው፣ ወደ ኢስላም ጥራቸው። وأخبرهم بما يجب عليهم አላህ ስብሓን ወተዓላ በእነሱ ላይ ግድ ያደረገውን ነገር ሰላትን፣ ዘካን፣ ጾምን ይመስል ንገራቸው፣ አስረዳቸው። ፈወላሂ በአላህ ይሁንብኝ ሊአን የህዲየ ላሁ ቢከ ረጁለን ዋሒዳ አላህ ባንተ ሰበብ ባንተ ንግግር አንድን ሰው ወደ ትክክለኛው መንገድ መምራቱ የተሻለ ነው። ሊአን የህዲየ ላሁ ቢከ ረጁለን ዋሒዳ ኸይሩ ለከ ሚን ሑምሪ ነዓም ላንተ ከቀይ ግመል፣ በጊዜው ቀይ ግመል ውድ ነው። ሚን ሑምሪ ነዓም ቀያይ ግመሎችን አርደህ ሰደቃ ከምታደርገው በላይ አጅር ይከተብልሃል፣ ጥሩ ስራ ይጻፍልሃል። እና ሰዎችን ጥራቸው ወደ ኢስላም ብለው ነብዩ ሰለላሁ ዐለይሂ ወሰለም ይልካሉ አልይን ረዲየላሁ ዐንሁ። አላህ ስብሓነ ወተዓላ በሱረቱል በቀራ ላይ ወለዚነ አመኑ አሸዱ ሑበን ሊላህ ይላል። ወለዚነ አመኑ እነኛ ያመኑ ሰዎች አሸዱ ሑበን ሊላህ ለአላህ ካላቸው ውዴታ አንጻር በጣም ጠንካሮች አንበሶች ናቸው፣ ጥብቅ ናቸው። አላህ ስብሓነ ወተዓላ እጅግ ይወዳሉ፣ ለአላህ ስብሓነ ወተዓላ ዲን እጅግ ይቆረቆራሉ ብሎ አላህ ስብሓነ ወተዓላ ተናግሯልና ይህንን አያ ታዕሊቅ ሲያደርጉ እዚህ አያ ላይ ቀጠል አድርገው ሲያብራሩ ሼኹል ኢስላም ኢብኑ ተይሚያ እንዲህ ይላሉ። ወሚን አልመሐበቲ አላህ ስብሓነ ወተዓላ ከመውደድ ይመደባል፣ ከዛ ይከፈላል። ምኑ አዳዕወቱ ኢለላሂ ወደ አላህ ስብሓነ ወተዓላ መንገድ መጥራት አላህን ስብሓነ ወተዓላ ከመውደድ ይመደባል። ለምን አላህ ስብሓነ ወተዓላ የወደደው ሰው አንድ ሰው የወደደውን ነገር ለወዳጆቹም እንደዚሁ ይጋብዛልና የአላህ ስብሓነ ወተዓላ ውዴታ መለኪያ ነው። ወደ አላህ ስብሓነ ወተዓላ መንገድ ሰዎችን መጥራት መጋበዝና ዳዕወቱ ኢለላህ ወደ አላህ ስብሓነ ወተዓላ ዳዕዋ ማድረግ፣ ወደ አላህ ስብሓነ ወተዓላ መንገድ ወደ ኢስላም ዳዕዋ ማድረግ አላህን ከመውደድ ይመደባል ይላሉ ሼኹል ኢስላም ኢብኑ ተይሚያ። እንዴት ባለ መልኩ? ወሂየ ዳዕወቱ ኢለል ኢማን ብሂ እንዴት ነው ዳዕዋ የምናደርገው? الدعوة إلى الإيمان به ሰዎች በአላህ ስብሓነ ወተዓላ እንዲያምኑ ዳዕዋ እናደርጋለን። ወቢማ ጃአት ብሂ ሩሱሉሁ አላህ ስብሓነ ወተዓላ የላካቸው መልእክተኞቹ የመጡበት መንገድ አለ፣ ወደዛ ሰዎችን እንጋብዛለን። እንዴት? ቢተስዲቅህም እነሱ የተናገሩትን ነገር ፊማ አኽበሩ የተናገሩትን ነገር ሐቅ ነው ብሎ በመቀበል፣ እንደዚሁም ወጣዓትህም ቢማ አመሩ ቢህ እነሱ ያዘዙትን መልእክተኞች ነብያቶች ያዘዙትን ነገር ደግሞ በመተግበር በመስራት በስራ በመለወጥ ነው የአላህ ስብሓነሁ ወተዓላን ውዴታ የምናረጋግጠው ይላሉ። አላህ ስብሓነሁ ወተዓላ አሁንም ዳዕዋ በምናደርግበት ጊዜ ተርቢያ ይሰጠናል፣ እንዴት አድርገን ዳዕዋ ማድረግ እንዳለብን። አላህ ስብሓነሁ ወተዓላ ስለ ሙሳና ስለ ወንድማቸው ሃሩን ወደ ፊርዓውን ከላካቸው በኋላ ሲልካቸው እንዴት አድርገው እንደሚጠሩት አሰልጥኗቸዋል። አላህ ስብሓነሁ ወተዓላ ምንም ፊርዓውን በአላህ ስብሓነሁ ወተዓላ ላይ ያፈነገጠ እጅግ ድንበር ያለፈ ሰው ቢሆንም አላህ ስብሓነሁ ወተዓላ ግን ፈቁላ ለሁ ቀውለን ለይና ለዓለሁ የተዘከሩ አው የኽሻ ፈቁላ ለሁ ቀውለን ለይና እዛ እሱ ዘንድ ስትሄዱ ለዛባ የሆነች የለሰለሰች ክብር የተሞላት የሆነችን ቃል ተናገሩት፣ በዚህ መልኩ አድርሱ መልእክታችሁን። ለዓለሁ የተዘከሩ አው የኽሻ በዚህ መልኩ ብትቀርቡት ምናልባት የተዘከሩ ሊገሰጽ ሊመከር፣ አው የኽሻ ወይንም የአላህ ስብሓነሁ ወተዓላ ቅጣት ሊፈራ ሊሰጋ ይከጀላልና ይላል። አላህ ስብሓነሁ ወተዓላ የፈርዖን መጨረሻ ምን እንደሆነ ያውቃል። ነገር ግን ዳዕዋ ማለት ራሱን የቻለ ስራ ነው። እኛ ሙስሊሞች እናደርሳለን፣ ሰዎችን እንጠራለን። ከዛ በኋላ አላህ ስብሓነሁ ወተዓላ ነው ሰዎችን የሚመራው፣ እኛ ማድረስ ነው። ነብዩን ሰለላሁ ዐለይሂ ወሰለም አላህ ባንተ ላይ ያለው ማድረስ ነው ይላቸዋል። ማድረስ ነው፣ ኢለል በላግ ማድረስ እንጂ ሌላ ኃላፊነት የለብህም ይላቸዋል። አላህ ስብሓነሁ ወተዓላ ነው ልብን የሚያቀናው፣ እኛ ግን ማድረስ አለብን። ዋነኛው አላህ ስብሓነሁ ወተዓላ ከሱ መብት ጋር አቆራኝቶ የሚናገረው ትልቁ አመሉ ሳሌሕ አሁን ደግሞ ሊጠቀስ ነው። ይህ አመሉ ሳሌሕ ቢሩል ዋሊደይን። ተወልደን የኛ መወለድ አስደስቷቸው በህፃንነታችን የኛ ቆሻሻን አጽድተው ሽንታችንን ጠርገው አቅፈውን ተንከባክበውን አብልተው አጠጥተው ስንታመም አቃስተው እንቅልፋተው ተንከባክበው ያሳደጉንን ወላጆቻችንን እኛ ደግሞ ስንጠነክር ኢኮኖሚካሊ ጥሩ ስንሆን እነሱን መርዳት ስንችል እንድንረዳ አላህ ስብሓንሁ ወተዓላ አደራን ይጥላል። አላህ በቁርአን ላይ በብዙ አያቶች ከራሱ መብት ጋር አያይዞ የራሱን መብት ከጠቀሰ በኋላ ተውሂድን አያይዞ የሚጠቅሰው ቢሩል ዋሊደይን የእናትና የአባትን መልካምነት ነው። ምን ማለት ነው? ለእናትና ለአባት በጎ መዋል፣ መንከባከብ። አያቶቹ በዚህ ዙሪያ የተጠቀሱት አያቶች በደንብ አድርገው ያብራራሉ። አላህ ስብሓንሁ ወተዓላ እንዲህ ይላል።
وإذ أخذنا ميثاق بني إسرائيل لا تعبدون إلا الله وبالوالدين إحسانا وذي القربى واليتامى والمساكين وقولوا للناس حسنا وأقيموا الصلاة وآتوا الزكاة ثم توليتم إلا قليلا منكم وأنتم معرضون.
አስታውስ፣ ወኢዛ አኸዝና ሚሳቀ በኒ እስራኤል የእስራኤል ልጆችን ሚሳቅ ቃል ኪዳን ከነሱ በወሰድን ጊዜ ይላል አላህ Subhanahu Wa Ta'ala። ራሱን ሲያከብር ነው በብዙ ቃል የሚጠራው። ከበኒ እስራኤል።